قبضت الدوريات البرية لحرس الحدود في قطاع الربوعة بمنطقة عسير على 6 مخالفين لنظام أمن الحدود من الجنسية الإثيوبية واليمنية لتهريبهم 132 كيلوغراما من نبات القات، وجرى استكمال الإجراءات النظامية الأولية بحقهم وتسليمهم والمضبوطات لجهات الاختصاص.
قبضت الدوريات البرية لحرس الحدود في قطاع الدائر بمنطقة جازان على 7 مخالفين لنظام أمن الحدود من الجنسية اليمنية والإثيوبية لتهريبهم 126 كيلوغرام من نبات القات المخدر، وجرى استكمال الإجراءات النظامية الأولية بحقهم وتسليمهم والمضبوطات لجهات الاختصاص. ضبطت القوات الخاصة للأمن البيئي مقيمين مخالفين لنظام البيئة من الجنسية البنغلاديشية والإثيوبية لتلويثهم البيئة والإضرار بالتربة بحرق مخلفات صناعية في محافظة جدة. وأوضحت القوات أن عقوبة ممارسة نشاط أو فعل يؤدي بصورة مباشرة أو غير مباشرة إلى الإضرار بالتربة أو تلويثها أو التأثير سلبا على الانتفاع بها أو إتلاف خواصها الطبيعية غرامة تصل إلى 10 ملايين ريال، وتم تطبيق الإجراءات النظامية بحقه وإحالته للجهات المختصة.
ችሁን እህቶቻችሁን ወገኖቻችሁን በህገወጥ መንገድ የምትወስዱ የሰው ልጅ እንዲያውም የሚያስፈራ የሚባለው የባህር ጉዞ ነው። የሚያስፈራ የሚባለው የመን ላይ ሀበሻ ለሀበሻ እርስ በራሱ ወገኑን የሚደበድብበት፣ ወገኑን በጭካኔ የሚያሰቃይበት የምሽዋር ሁኔታ ነው አስጊ የሚባለው። ነገር ግን የሰው ልጅ ህገወጥ ጉዞ ስለሆነ እንደምታውቁት ከበረሃውም ቢያልፉ ከባህሩም ቢያልፉ ከየመኑ አስቸጋሪ ጉዞም እንኳን ቢያልፉ አንድ መኪና ላይ ልክ እንደ በግ ተጠቅጥቆ አንድ መኪና ላይ 30 40 ሰው ነው የሚጫነው። ይህንን ማወቅ መቻል አለባችሁ። አንድ መኪና ላይ 35 36 40 ሰው ነው እንደዚች ተጣብቆ እጅ እጅ እንደዚህ ነው። በነገራችን ላይ ሰው የሚጫነው እኔ አውቀዋለሁ የዛን መንገድ ህይወት ማለት ነው። እንደዚህ ነው። ሁለቱም እግሮቻቸው እንደዚህ ተደርጎ ነው የሚጫኑት። አንድ ሰው ከፊት ለፊት እዚህ ላይ ይገባል፣ ሌላውም እዛ ከፊት ለፊት ይገባል። ልክ እንደ በግ ነው እንደዚህ ተደርድረው የሚጫኑት ማለት ነው። እንደዚህ ተጭነው እየሄዱ ባሉበት ሰዓት ነው ይህንን እነዚህ ሁለቱም መኪና ተጋጭተው የእነዚህ 20 ወጣቶች ህይወት ሊያልፍ የቻሉ ማለት ነው። በዚህም መንገድ የሰው ነፍስ ይጠፋል። ይህንንም እወቁ እባካችሁ። በህገወጥ መንገድ የምትጓዙ እህት ወንድሞቻችን ከባህሩም ብታልፉ ከምኑም ብታልፉ ከምኑ ከሁሉም ስቃይም ብታልፉ እንደዚህ አይነት አስቸጋሪ ነገርም እንዳለ እወቁ። Please እባካችሁ በተቻላችሁ መጠን ወገኖቻችሁን ከተቻለ በህጋዊ መንገድ please እባካችሁ እንደው በእግዚአብሔር እኛ የስንት ስቃይ ነው የምንሰማው። የምሬ ነው። ከዚህ በፊት ሰው እርስ በራሱ ተጨካክኖ ሀበሻ እርስ በራሱ ገንዘብ ላክ፣ ገንዘብ የለኝም፣ በዚህ ሀበሻውን ለሀበሻ እያገተ ሲያሰቃይ ሲገድል አፋቸው ላይ ጩቤ እያስገቡ መሳሪያ እያስገቡ እያስፈራሩ ቪዲዮ እየቀረጹ ለቤተሰብ እንደሚልኩ ምናምን ሁላችሁ የምታውቁት ሀቅ ነው። ከዛ ይባስ አሁን ደግሞ እጅግ በጣም ያሳዝናል። ያ ሁሉ መከራ ያ ሁሉ ስቃይ አልፈው በዚህ መንገድ ላይ እንደዚህ ህይወታቸው ማለፉ በጣም የሚያሳዝን ነገር ነው። ነገር ግን ሁላችሁም ድምፅ ልትሆን የሚገባችሁ ወገኖቻችን ይሄንን ነገር መንግስት ትኩረት እንዲያደርግበት ምንም እንኳን የተፈጠረው ነገር ሁሉም በህገወጥ መንገድ ቢሆንም ይሄንን ድርጊት ማነው ይሄንን አደጋ የደረሰባቸው በህገወጥ መንገድ እየተጓዙ ቢሆንም እንደ ሀገር ግን ደግሞ ዜጎች ናቸው እነዚህ ወጣቶች። ተመችቷቸው ደልቷቸው አይደለም። ሰርተን እንለወጣለን፣ እናገኛለን፣ ያልፍልናል ብሎ ነው ስደት የወጡት። ስለዚህ እንደ ሀገር የኢትዮጵያ መንግስት ስለዚህ ጉዳይ ትኩረት ሰጥቶ ሊያየው ይገባል። ሳውዲ አረቢያ ያላቸው ወገኖቻችን ደግሞ ልጆቹ ዋዲ ደዋሰር ነው የሚገኙት፣ አፍላጅ ነው የሚባል ሆስፒታል ላይ ነው የሚገኙት። ሳውዲ ያላችሁ በተለይ ደግሞ የሸዋ ልጆች ይህንን ነገር ኤምባሲው እንዲከታተለው ኤምባሲው እንዲያየው ትኩረት ብታደርጉበትና ሄዳችሁ በአካል ብታመለክቱ መልካም ነገር ነው። ጊዜያችሁ ሰጥታችሁ ወዳችሁን አክብራችሁ ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ።
ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። እንዲሁም ክርስቲያን ጓደኞቼ ሰላም ብያለሁ። ውዶቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ብሬክስን ሰምታችሁታል። እውነት ለመናገር እንደ ሀገር እንደ ኢትዮጵያ ሲባል እኔማ ኢትዮጵያ ሲባል ከእንደዚህ አለ አይደል የሆነ ትርኩስኩስ ቦታ የሆነ የእኛ ስም ሲጠራ እውነት በጣም ነው የምናድደው ማለት ነውና እንግዲህ ብሬክስ ሲናገር ሰምታ አይታችሁታል። የሆነ ፎቶ አለ ማለት ነው እንትን ላይ እና ያ ዝም ብሎ አለ አይደል የሆነ ገበያ ምናምን ነው የሚመስላችኋል። ገበያ አይደለም ሀቂቃ በአፋር ክልል ሆነው ያን በህገ ወጥ መንገድ በባህር የሚመጡ ኢትዮጵያውያን ያ አፋር ክልል ላይ ነው ማለት ነው። የሚገርማችሁ ነገር እንደዚህ ሆነው መጥተው እኔማ እነዚህን ሳይ ሶላት እየሰገዱ መሰለኝ የእውነት እንደዚህ ተሰልፈው ሳያቸው በኋላ ሲናገር ሰውየው ሲሰማ ነው ድንግጥ ያልኩት ማለት ነው። እና እንደዚህ ስቃያታቸውን በልተው እና የሆነ አለ አይደል ያን ሁሉ መንገድ ባህሩ መጨነቅ አለ፣ በዛ ላይ መንገድ አለ፣ በዛ ላይ ደግሞ ግማሾቹ ሀዋላ የሚልክላቸው ሰው ስለማያገኙ ተቀጥቅጠው ምን ምን በቃ ፊዳቸውን በልተው ይመጡና እንደዛ አይነት ስራ ውስጥ እንዴት ሰው ይመጣል? ያን ይዘፈቃል ያለ ሀገሩ የዝን የሳውድን ህግ እያወቁ ማለት አንድ ቀን ሁለት ቀን ብታልፉ መቼም ሁሌም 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 እንደዚህ ወንጀል ስራ ላይ መቼም ሁሌም እድሜ ልካችሁን እናልፋለን ብላችሁ እንዳታስቡ። የእውነት አንድ ቀን አላህ ሱብሃነሁ ወተዓላ ይጥላችኋል። እና ሳውዲ ደግሞ በእንደዚህ አይነት ነገር ይሄ አደንዛዥ እጽ ነው። ይሄ ነገር ማንኛቸውም ሀገር ውስጥ አይፈቀድም። እንኳን አይደለም ሳውዲ ሌላም ሀገር አይፈቀድም። ግን እዚህ ደግሞ ሳውዲ ደግሞ በሸሪያ ስለሆነ የሚተዳደሩት የራሳቸው ህግ አላቸው እና ሰምታችሁት ከሆነ እነዛ ሁለት አለ አይደል ባንጋሌና አንድ ሀበሻ የተባለው እሱ ቪዲዮ ላይ 10 ሚሊዮን 10 እንግዲህ 10 ሚሊዮን ሪያል ማለት ነው። አንድ ሀበሻ 10 ሚሊዮን ሪያል ከየት ነው የሚያመጣው? 10 ሚሊዮን ሪያል ገራማ ማለት ነው። ያንን ታልከፈለ እንግዲህ ደግሞ የሞት ፍርድ ይፈረድባቸዋል ማለት ነው። እና እንጂ አሁን አንድ ሀበሻ ያንን እድሜ ልኩን እዚህ ይበሰብሳታል ወይንም ደግሞ እንግዲህ አለ አይደል ግድያም ከሆነ ጀዛውን ያገኛል እንጂ 10 ሚሊዮን ባለፈው 3 ሚሊዮን ሪያል አይደል እንደ ለዛች ለሌላ እንደዚሁ በልጅ case ለገባችዋ ልጅ ስንት ስንት ተለፍሎ ስንት ወር ሙሉ live ላይ የተሰበሰበ ለዛም ሁሉ ትላልቅ ሰዎች ምናምን ገብተውበት በኢትዮጵያ 60 ሚሊዮን በዚህ ደግሞ 3 ሚሊዮን ማለት ነው። ለዛ ያንን ስንት ተሆኖ እንዴት ተሰበሰበ ታውቃላችሁ? እንኳን 10 ሚሊዮን እነዚህ ደግሞ ማንም አያውቃቸው እዚህ በስብሰው ይኖራሉ እንጂ ማለት ነው። እና አንዳንድ ጊዜ የመጣንበትን አላማ እንኳን ብናቅ የምንሰራውን ስራ ለምን በገጠር በግ ጠብቃችሁ አትኖሩም? የእውነት እንደዚህ በየጊዜው እኮ ነው። ይሄ አዲስ እኮ አይደለም። ደግሞ በየጊዜው በቃ ይፈጠራል። በየጊዜው በቃ የመኔዎች የታወቁ ናቸው። ትርኩስኩስ ነገር ነው ስራቸው ማለት ነው። ግን የእኛ ዜጎች ደግሞ ከእነሱ ጋር ሲጠሩ ስማቸው የእውነት ያንገሸግሸኛል ሀቂቃ።